ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ እጅግ ጠቃሚና አስደናቂ መረጃ ይዤላችሁ መጥቻለሁ። በዛሬ ቪዲዮ ላይ የምናየው በቀን 4 እንቁላል መመገብ ለምን አስፈላጊ እንደሆነ እናያለን። አዘውትሬ ከምመገባቸው ምግብ አይነቶች መካከል እንቁላል አንደኛው ነው። በየቀኑ 4 እንቁላል አዘውትሬ በመመገቤ በሰውነቴ ላይ እያየሁት ያለውን ለውጦችና የሰጡኝን አስደናቂ 11 ጥቅሞች ይዤላችሁ መጥቻለሁ። በምን አይነት መንገድና እንዴት እንቁላልን ብትመገቡ በይበልጥ እነዚህን 11 ጥቅሞች ማግኘት እንደምትችሉና በሰውነታችሁ ላይ እንዴት ማየት እንደምትችሉም አያይዤ አብራራላችኋለሁ። ወደ ዋናው ሀሳብ ከመሄዳችን በፊት ሊታወቁ የሚገቡ ጠቃሚ ሀሳቦችን የአንድ እንቁላል አስኳል color ን ወይም ደግሞ ቀለምን በማየት አንድ እንቁላል ምን ያክል ጠቃሚ ነው፣ ምን ያክል ንጥረ ነገሮች በውስጡ እንደያዘ መናገር ማወቅ አይቻልም። የአንድ ዶሮ ስጋና የአንድ ዶሮ እንቁላል ምን ያክል ለሰውነታችን ጠቃሚ ነው፣ ምን ያክል በውስጡ ጠቃሚ የሆኑ ንጥረ ነገሮችን በብዛት ይዟል የሚለውን ጥያቄ የምንመልስበት መንገድ አንድ ብቻ ነው። እሱም ዶሮዋ ምን ያህል ጊዜ ፈጀባት ለማደግ፣ ምን ስትመገብ አደገች የሚለውን ጥያቄ በመመለስ ብቻ ነው። አብዛኛው ጊዜ ጥራጥሬን በመመገብ ያደጉ ዶሮዎች የሚሰጡት እንቁላልና ስጋቸው ለሰውነታችን እጅግ በጣም አስፈላጊ፣ በውስጣቸው በብዛት ጠቃሚ የሆኑ ንጥረ ነገሮችን ይይዛሉ። በእንቁላላቸው ውስጥም ያለው የኮሌስትሮል መጠን እጅግ በጣም አነስተኛ ነው። በዛሬ ቪዲዮ ላይ የምጠቅሳቸውን 11 ድንቅ ጥቅሞች በቀላሉ ጥራጥሬን በመመገብ ካደጉ ዶሮዎች ውስጥ ከሚገኙ እንቁላሎች በቀላሉ እነዚህን 11 ጥቅሞች ማግኘት እንችላለን። አንደኛ፣ እንቁላል ውስጥ በከፍተኛ ደረጃ የፕሮቲን ክምችት አለ። በተለይ ደግሞ እንቁላል ውስጥ ያለው የፕሮቲን ክምችት በሰውነታችን ውስጥ በፕሮቲን የበለጸጉ ህዋሳት እንዲመሰረቱ በከፍተኛ ደረጃ ያግዛል። እነዚህ ከፕሮቲን የተመሰረቱ ህዋሳት ደግሞ ለጡንቻችን፣ ለመገጣጠሚያችን ጤንነት እጅግ በጣም አስፈላጊ ናቸው። ለምሳሌ ያክል ሰውነታችን በቂ ፀሐይ ማያገኝ ከሆነ ከዛ ጋር ተያይዞ በቀላሉ ለቫይታሚን ዲ እጥረት እንጋለጣለን። ከቫይታሚን ዲ እጥረት ጋር ተያይዞ ሰውነታችን መገጣጠሚያችንና ጡንቻ አካባቢ ላይ የመንቋቋትና ሌሎች ስሜቶች፣ ህመሞችን ልናይ እንችላለን። በዚህ ሰዓት እንቁላልን አያይዞ መጠቀም ይሄ ችግር ይበልጥ እንዳይባባስ በከፍተኛ ደረጃ ያግዛል። ያም ብቻ አይደለም፣ የምንኖርበት አካባቢ ላይ በበቂ ሁኔታ ጤናማ የሆኑ ተፈጥሯዊ ፕሮቲን ይዘት ያላቸው ምግቦች ማናገኝ ከሆነ ከፕሮቲን እጥረት ጋር ተያይዘው በሰውነታችን መገጣጠሚያችን፣ ጡንቻዎች አካባቢ ላይ ሊፈጠሩ የሚችሉ ህመሞችንና ድክመቶችን ለማስተካከል እንቁላልን እንደ ምርጫ መውሰድ እንችላለን። በውስጡ ካለው ከፍተኛ የፕሮቲን ይዘት ጋር ተያይዘው እንቁላል ውስጥ ያለው ፕሮቲን ለጡንቻና ለመገጣጠሚያ ብቻ ሳይሆን ለቆዳችን፣ ለፀጉራችንም እጅግ በጣም አስፈላጊ ነው። ፀጉር፣ ቆዳ የተሰራው ከፕሮቲን ስለሆነ። ሁለተኛ፣ እንቁላል ውስጥ በከፍተኛ ደረጃ የ choline ንጥረ ነገር ክምችት አለ። Choline ብለን የምንጠራው ንጥረ ነገር ለአእምሯችን እጅግ በጣም አስፈላጊ ነው። አእምሯችን በቀላሉ መስራት እንዲችል፣ የማስታወስ አቅማችን ከፍ እንዲል እጅግ በጣም አስፈላጊ ነው። ያም ብቻ ሳይሆን የ choline ዋነኛው ስራው ጉበታችን አካባቢ ላይ በከፍተኛ ደረጃ የኮሌስትሮል ክምችት ከመኖር ጋር ተያይዞ ጉበት ላይ የሚፈጠረውን የጉበት በሽታ በከፍተኛ ደረጃ ይከላከላል። በተለይ fatty liver ብለን የምንጠራውን ማለት ነው። ሶስተኛ፣ እንቁላል በውስጡ lecithin ብለን የምንጠራው ንጥረ ነገር ይዟል። Lecithin ብለን የምንጠራው ንጥረ ነገር ደም የሚዘዋወርባቸው ቧንቧዎች ውስጥ ከፍተኛ የሆነ የኮሌስትሮል ክምችት እንዳይኖርና ከዛ ጋር ተያይዞ ወደሚዘዋወርባቸው ቧንቧዎች እንዳይዘጉ በከፍተኛ ደረጃ lecithin ይከላከላል። በተለይ በሰውነታችን ውስጥ ዝቅተኛ የሆነ የ lecithin መጠን ካለ በቀላሉ ኮሌስትሮል እንደሚዘዋወርባቸው ቧንቧዎች ላይ በመጠራቀም ከዛ ጋር ተያይዞ ከሚፈጠር የደም ዝውውር ችግር ጋር ተያይዞ ስትሮክ እና ሌሎች የተለያዩ ጤና ችግሮች ልባችን አካባቢ ላይ ሊፈጠሩ ይችላሉ። ያን የመከላከል አቅም አለው እንቁላል ውስጥ ያለው lecithin ብለን የምንጠራው ንጥረ ነገር። አራተኛ፣ እንቁላል በውስጡ ከፍተኛ የሆነ የቫይታሚን K2 ጥርቅም አለው። በተለይ ቫይታሚን K2 ብለን የምንጠራው vascular calcification ብለን የምንጠራው የጤና ችግር እንዳይፈጠር በከፍተኛ ደረጃ ይከላከላል። Vascular calcification ብለን የምንጠራው የጤና ችግር ምን አይነት የጤና ችግር ነው? ደም የሚዘዋወርባቸው ቧንቧዎች፣ artery ዎች፣ vessel ኦች ላይ በቀላሉ ሚኔራሎች ለምሳሌ ያክል ካልሽየም እና የመሳሰሉ ንጥረ ነገሮች እነዚህ ደም የሚዘዋወርባቸው ቧንቧዎች ላይ በሚጠራቀሙበት ጊዜ ከዛ ጋር ተያይዞ ሊፈጠር የሚችል የጤና ችግር ነው። በተለይ ይህን የጤና ችግር እጅግ በጣም አሳሳቢ የሚያደርገው በቀላሉ የዚህ የጤና ችግር በሰውነታችንና ደም የሚዘዋወርባቸው ቧንቧዎች ላይ መፈጠር ሌሎች ችግሮችን አያይዞ ሊያስከትል ይችላል። በዋነኝነት ልብ አካባቢ ላይ የተለያዩ ጤና ችግሮች ሊፈጠሩ ይችላሉ። ያም ብቻ አይደለም፣ የኩላሊት ችግር፣ ስኳር በሽታና የመሳሰሉ የጤና ችግሮችም ተያይዘው ሊፈጠሩብን ይችላሉ። ይህን የመከላከል ስራን ይሰራል ቫይታሚን K2። ይሄን እንዴት ነው የሚሰራው? ካልሽየም እና የመሳሰሉት ንጥረ ነገሮች ደም ከሚዘዋወርባቸው ቧንቧዎችና ከመገጣጠሚያችን ውስጥ እንዲወጡ በማድረግ።
ይሄን የሚሰራው ከቫይታሚን ዲ ጋር በመቀናጀት ነው። ቫይታሚን D3 ብለን ከምንጠራው ጋር እንቁላል ውስጥ ቫይታሚን ዲ እና ቫይታሚን K2 በአንድ ላይ ተጣምረው ይገኛሉ። ቫይታሚን ዲን እና ቫይታሚን K2 ን ብዙ ምግቦች ውስጥ በአንድ ላይ ተቀናጅተው አናገኛቸውም። ተቀናጅተው ከሚገኙባቸው ምግቦች መካከል እንቁላል ዋነኛው ነው። በጣም ጥቂት ምግቦች ውስጥ ነው እነዚህ ሁለት ቫይታሚኖች በአንድ ላይ ተቀናጅተው የሚገኙት። የእነዚህ ቫይታሚኖች መቀናጀት ቅድም ለጠቀስኩት የጤና ችግር እንዳትጋለጡ በከፍተኛ ደረጃ ያግዛችኋል። እንቁላል ውስጥ ያለው ቫይታሚን K2 ሌሎች ብዙ ጥቅሞችም አሉት። በዋነኝነት ለቆዳችን፣ ለአጥንታችን፣ ለአይምሯችንና ከልብ ጋር ተያይዞ ለሚፈጠሩ ጤና ችግሮች እንዳንጋለጥ እጅግ በጣም አስፈላጊ ነው። አምስተኛ ቫይታሚን ዲ በዋነኝነት D3 ብለን የምንጠራውን ቫይታሚን በውስጡ ይዟል። ቫይታሚን D3 ብለን የምንጠራው ቅድም የጠቀስኩትን ስራ ከቫይታሚን K2 ጋር ከመስራት ባለፈ ቫይታሚን D3 ከፍተኛ በሽታ የመከላከል አቅም በሰውነታችን ውስጥ እንዲኖር እጅግ በጣም አስፈላጊ ነው፣ ልክ እንደ ቫይታሚን ሲ። ስድስተኛ ቫይታሚን ኤ። ቫይታሚን ኤ ብዙ ጥቅሞች አሉት። ከነዚህ ጥቅሞች መካከል ለቆዳችንና ለልባችን እጅግ በጣም አስፈላጊ ነው። እንቁላል ውስጥ ያለው ቫይታሚን ኢ በቀጥታ ለቆዳችንና ለልባችን እጅግ በጣም አስፈላጊ ነው። ቀጥተኛ ግንኙነት ነው ያለው። ሰባተኛው ቫይታሚን ኤ በተለይ ደግሞ retinol ብለን የምንጠራው፣ በአጠቃላይ ሶስት አይነት ቫይታሚን ኤ አይነቶች አሉ። ከነዚህ ውስጥ retinol ብለን የምንጠራውን እንቁላል ውስጥ እናገኘዋለን። Retinol ብለን የምንጠራው የቫይታሚን ኤ አይነት በዋነኝነት ከሚሰጠን ጥቅሞች መካከል የቆዳ መሸብሸብ እንዳይፈጠር ነው። ከከፍተኛ ድርቀት ጋር ተያይዞና ቆዳችን በከፍተኛ ደረጃ ለፀሐይ ብርሃን ከመጋለጥ ጋር ተያይዞ ሊፈጠር የሚችለውን የቆዳ መሸብሸብ ይከላከላል። ሁለተኛ ማታ ላይ አይናችን የማየት አቅሙንም ይጨምራል። ስምንተኛ omega 3 fatty acid። እንቁላል ውስጥ omega 3 fatty acid ን እናገኛለን። ይሄ fatty acid በከፍተኛ ደረጃ ለሰውነታችን እጅግ በጣም አስፈላጊ ነው። በዋነኝነት ከሚሰራቸው ስራዎች መካከል የደም ግፊትን ዝቅ ያደርጋል። ደም የሚዘዋወርባቸው ቧንቧዎች ውስጥ አላስፈላጊ የስብ ክምችትና የኮሌስትሮል ክምችት እንዳይኖር በከፍተኛ ደረጃ ይከላከላል። ያ ማለት ደም ለሚዘዋወርባቸው ቧንቧዎች ጤንነት እጅግ በጣም አስፈላጊ ነው። ዘጠነኛ ቢ ቫይታሚን። እንቁላል በውስጡ በከፍተኛ ደረጃ ቢ ቫይታሚን ብለን የምንጠራቸውን ቫይታሚኖች ይዟል። እነዚህ ቢ ቫይታሚን ብለን የምንጠራቸው ቫይታሚኖች የአንድ ቫይታሚን ክምችት አይደሉም። በውስጣቸው እስከ 8 የሚጠጉ ቫይታሚን አይነቶችን የያዙ ናቸው። ቢ ቫይታሚን ብለን የምንጠራቸው ከነዚህ ውስጥ አምስቱን እንቁላል ይዟል። በዋነኝነት B1፣ B3፣ B2፣ B6 እና B12 ብለን የምንጠራቸው እነዚህ ቫይታሚኖች ደግሞ በከፍተኛ ደረጃ ለቆዳችን፣ ለፀጉራችን እጅግ በጣም አስፈላጊ የሆኑ ቫይታሚኖች ናቸው። አስረኛ carotenoid። Carotenoid ብለን የምንጠራው አቅላሚ በዋነኝነት እንቁላል ቀለም እንዲኖረው፣ የእንቁላል አስኳል ቀለም እንዲኖረው የሚያደርገው ይህ አቅላሚ ነው። ይህ አቅላሚ ግን እንቁላልን ቀለም እንዲኖረው ከማድረግ ባለፈ ሌሎች ብዙ ጥቅሞችም አሉት። በአጠቃላይ ሁለት አይነት carotenoid አሉ። የመጀመሪያው lutein ብለን የምንጠራው ነው፣ ቢጫማ ቀለም ያለው ሲሆን ሁለተኛው ደግሞ zeaxanthin ብለን የምንጠራው ነው፣ በጣም ብርቱካናማ ቀለም የሚይዘው ማለት ነው። Carotenoid ብዙ ሌሎች ጥቅሞችም አሉት ለጤናችን፣ በዋነኝነት ደግሞ ለአይናችን። ከሚሰጠን ጥቅሞች መካከል ከስልክና ከኮምፒውተር ጨረር ጋር ተያይዞ ሊፈጠሩ የሚችሉ የጤና ችግሮች አይናችን ላይ እንዳይፈጠሩ በከፍተኛ ደረጃ ይረዳናል፣ ያግዘናል። ከላይ የጠቀስኳቸውን እነዚህ ድንቅ ጥቅሞች ለማግኘት እንቁላልን በእንዲህ አይነት መንገድ ብትጠቀሙት እጅግ በጣም አስፈላጊ ነው። እነዚህን አራት እንቁላሎች በአንድ ጊዜ መጠቀም አይኖርባችሁም። በቀን ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ መጠቀም ትችላላችሁ በተለያየ ሰዓት። በአጠቃላይ ግን በእንዲህ አይነት መንገድ ብትጠቀሙት መልካም ነው። በተቻላችሁ አቅም እንቁላሉን በጣም አታብስሉት። ሌላው ግን እንቁላሉን ከሰበራችሁት በኋላ በሌላ እቃ አስኳሉን ከነጩ ክፍል ጋር አታዋህዱት። ቀጥታ እንቁላሉን ሰብራችሁ ስቶቭን ካሞቃችሁ በኋላ የሰበራችሁትን እንቁላል ቢጫውን ከነጩ ሌላ እቃ ላይ ሳትመቱት፣ ሳታዋህዱት በቀጥታ እንደሰበራችሁት ስቶቭ ላይ በማድረግ ስቶቭ ላይ ካደረጋችሁት በኋላ ነጩ ክፍል በሰል ሲል ስቶቭን በመቀነስ ቢጫውን ከነጩ ጋር በማዋሃድ ለጥቂት ደቂቃ እንዲበስል በማድረግ አውጥታችሁ መጠቀም ትችላላችሁ። በተቻላችሁ አቅም ብዙ ሰዓት አታበስሉት። በሁለተኛ ደረጃ ደግሞ ቢጫውንና ነጩን ውጭ ላይ አታደባልቁት፣ አታዋህዱት። በእንዲህ አይነት መንገድ ከላይ የጠቀስኩትን ጥቅሞች ማግኘት ትችላላችሁ። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብና ምክር እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።